ሰላም የኢኩዌብ ሚዲያ ቤተሰቦች፣ እንደምን አላችሁ? በየሳምንቱ ወደ እናንተ የማቴዎስ ወንጌል ተከታታይ ትምህርት እያቀረብን መሆኑ ይታወቃል። በእርሱም ደግሞ የተጠቀማችሁ እንደሆነ እናምናለን። እንግዲህ እንደምታስተውሉት ወደ መጽሐፉ ማገባደጃ ደርሰናል። ከጥቂት ሳምንት በኋላ ትምህርቱን እንጨርሳለን፣ የማቴዎስ ወንጌልን ትምህርት። ዛሬ ከማሙሻ ጋር ጉዞ ምን ይመስል ነበር፣ ያየናቸው ዋና ዋና ሀሳቦች ምን ይመስላሉ የሚል የማጠቃለያ ክፍለ ጊዜ ይኖረናል። አብራችሁን ቆዩ። 2 ዓመት ከ8 ወር ወደ 3 ዓመት የሚጠጋ እንግዲህ ተማርን። በጣም ረጅም ጉዞ ነው። ዩቱባችንም ላይ 100 ምናምን ትምህርት ነው ያለው እና አሁን ቆመን ስናየው አጭር ይመስላል፣ ጥቂት ይመስላል፣ ግን ረጅም ጉዞ ነው። በአንድ አረፍተ ነገር ማቴዎስ ወንጌልን ብትገልጽ ምን ብለህ ትገልጸዋለህ?
አንድ አረፍተ ነገር ሙሉም አይፈጅም። አንድ ሀረግ ይበቃዋል። እነሆ ንጉስሽ።
እነሆ ንጉስሽ።
ስንነሳም እነሆ ንጉስሽ። ምክንያቱም የማቴዎስ ወንጌል ራሱ የወንጌሉ ዓላማ ኢየሱስ ክርስቶስ እግዚአብሔር ለሕዝቡ አመጣዋለሁ ብሎ ይናገር የነበረው መሲህ ንጉስ ነው። ኢየሱስ በትንቢት መጽሐፍት የተጻፈላችሁ ከዳዊት ዘር ይመጣል የተባለው ንጉስ እሱ ነው። እነሆ ንጉስሽ ይሄ ነው የሚል ነው እንትኑ። ምክንያቱም እንደምታውቀው የወንጌል ጸሐፍት ከተለያየ angle ነው ኢየሱስን፣ አንድ ኢየሱስ ታሪኩም the same፣ ግን የትምህርት ትኩረታቸው እንትናቸው አንባቢያኖቹ የተለያየ ስለሆነ ትኩረታቸው የተለያየ ነው። አሁን ሉቃስን ስንወስድ በቃ አዳኙን ኢየሱስ የሰው ልጆች ለማዳን የመጣውን ታየዋለህ። ማርቆስ ላይ አገልጋዩን ኢየሱስ ታየዋለህ። ዮሐንስ ላይ ደግሞ በቲዮሎጂ ነው ድብን ያለ በቃ አምላክ ነው እሱ የሚል ያለው ነው። ማቴዎስን ስናየው ይሄ ተስፋ የተገባላችሁ ንጉስ ነው። ስለዚህ ለዛ ነው እነሆ ንጉስሽ የሚል ርዕስ የሰጠ ነው እሱ ስለሆነ ነው ዋናው ሀሳቡ።
እያንዳንዱንም ኢየሱስ ያደረጋቸው ነገሮች ስንማር ንጉሱ እያለን ያወራ ነው።
ንጉሱ ልክ ነው።
ንጉሱ ርህሩህ ነው።
ልክ ነው። የንጉሱ ርህራሄ፣ የንጉሱ ትምህርት ነው። በቃ ይዟት የመጣው መንግስት ናት። መንግስት ይዤ መጣው ነው ያለው። ዮሐንስም የእግዚአብሔር መንግስት፣ መንግስተ ሰማያት በማቴዎስ እያለ ነው የሚያስተምረን ሰው ነው።
መልካም። ስለዚህ እነሆ ንጉስሽ ብለህ እንችላለን።
እነሆ ንጉስሽ
በጣም ብዙ ክፍል ያየ ነው፣ ብዙ ትምህርት ነው የተማርነው። ሁሉንም ማንሳት አንችልም፣ ግን ትንሽ ለመቃኘት እንዲያግዘን አንድ አራት ነጥቦችን፣ አራት major themes የምንላቸው አበይት ጉዳዮችን ከማቴዎስ ማየት ብንችል ብዬ አስቤያለሁና ከራሱ ከኢየሱስ እንጀምርና እነሆ ንጉስሽ ያልነው ራሱ ንጉሱ ኢየሱስ ስለሆነ የዘር ሐረጉን ነው ማቴዎስ በመጽሐፍ የሚጀምረውና ኢየሱስን በማቴዎስ እንዴት እንረዳዋለን?
ቅድም እንዳልነው ነው። ሲጀምርም ከዘር ሐረጉ ጀምሮ በቃ ኢየሱስ የአብርሃም ልጅ የዳዊት ልጅ ነው እና የኢየሱስ ይሄ እግዚአብሔር የገባው ተስፋ አለ አይደለ? ለዳዊት እኮ በቃ ከዙፋን ላይ አይታጣም ሰው ብሎታል እግዚአብሔር። ዙፋን ለዘላለም የጸና ነው ብሎታል። ሶሎሞንም ሲነግስ ሁለተኛ ሳሙኤል 7 ላይ ሶሎሞንም ራሱ ሲነግስ እግዚአብሔር እንደገና እንትን አድርጎታል፣ confirm አድርጎለታል። ለአባትህ ለዳዊት እንደገባው በቃ ሰው አይጠፋም፣ ዙፋኑ ለዘላለም የጸና ነው እንዳለ። ከዛ ግን ከሰሎሞን በኋላ እንደምታየው መንግስቲቷም ለሁለት ተከፈለች። ከዛ በኋላም ደግሞ ለምርኮ አልፈው ተሰጡ። ብዙውን ጊዜ ለምርኮ ነው። እንኳን በላያቸው ላይ የሚነግስ ንጉስ መንግስቷ ራሷ በቃ የፈረሰች ነበረች። ግን ነቢያትን አስነስቶ እግዚአብሔር still እንደሚመጣ አሁን ትንቢተ ኢሳይያስ ምዕራፍ 11 ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል ብሎ እግዚአብሔር ተስፋ ይገባል።
ይህ ስለ ኢየሱስ ነው።
አዎ፣ እንትኑ ራሱ ከእሴይ ግንድ የሚለው እንደ ጉቶ ማለት ነው። ተቆርጦ ዛፉ ተቆርጦ የሚቀር አለ አይደል? ለካ ዛፉ ነው የተቆረጠው፣ ስሩና እንትኑ አለ ማለት ነው። እና አንድ ቀን ቁጥቋጥ ያፈራል አለ። ከዛ ልክ እንደዛ እንዳለው አሁን ማቴዎስ እሱን ነው የሚቀጥለው። የዳዊት ልጅ ይሄው መጣ፣ በዙፋኑ ላይ የሚነግሰው፣ መንግስቱ ለዘላለም የጸናው በሚል ከዘር ሐረጉ አንስቶ እስከ መጨረሻው ድረስ ኢየሱስ ክርስቶስ ያ በቃ የአይሁድ ንጉስ ብቻ ሳይሆን የዓለም ሁሉ ንጉስ የሆነ promised Messiah የምንለው ተስፋ የተገባለት መሲህ ክርስቶስ እሱ እንደሆነ የተደነቀበት መገለጥ ራሱ አሁን ማቴዎስ 16 ላይ ይሄ መገለጥ ነው። በቃ በጣም በጣም ኢየሱስ በቃ የተገረመበት ማለት እናንተ እኔ ማን እንደሆንኩ ትላላችሁ ሲል፣ ምክንያቱም ነቢያት ምናምን ሌላውም ይለዋል፣ ከነቢያት አንዱ ኤርሚያስ ነው እከሌ ነው ሌላውም ይለዋል። ግን እናንተ ማን እንደሆንኩ ትላላችሁ ሲል ጴጥሮስ ነው ተነስቶ እንደምታውቀው አንተ ክርስቶስ የሕያው እግዚአብሔር ልጅ አለውና የእግዚአብሔር ልጅ ነህ ግን ክርስቶስ ያ መሲህ አለውና ይሄ ስጋና ደም አልገለጠልህም ብሎ የተገረመበት
አባቴ የገለጠልህ ያለው ማቴዎስ ለአይሁድ ስለጻፈ አይሁድ ብሉይ ኪዳን ያለው ህዝብ ነው፣ መጽሐፍ ያለው ህዝብ ነው
ተብሎ ተጽፏል። ይበዛል ተብሎ የተጻፈው ተፈጸመ።
ተብሎ ተጽፏል።
በሁሉም ወንጌላት አለ፣ በማቴዎስ ላይ ግን በቃ ሁሉ ነገር ተብሎ የተጻፈው እንዲህ ተብሎ የተጻፈው ተፈጸመ።
ግን ማቴዎስ እንደ ቃላቸው ማለት ነው፣ እንዳላቸው
በመጽሐፋቸው የተጻፈው ነው የመጣው።
አዲስ ተአምር ዱብዳ አይደለም።
አይደለም፣ በመጽሐፋቸው የተጻፈው ነው። ማስተዋል ያቃታቸው ስላ በቃ እንትኑን ምን ለእኛ ለራሱ ትልቅ ትምህርት ነው።
በአህያ ላይ
መጽሐፉ የሚለውን ሳይሆን እንዲል የሚፈልጉትን ነው የሚሰሙት። አሁን ኢሳይያስ 53 የሚያክል አለ፣ መከራ የሚበላው መሲህ እንደሆነ፣ አገልጋዩ ይሄ በቃ ጎስቋላው ደም ግባት የሌለው የሚሞተው ህመማችንን የተሸከመው፣ ግን በቃ ሲሄድ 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 ምንድነው በጭቆና ውስጥ ስለነበሩ የፖለቲካ ነፃ አውጪ ሰራዊት ይዞ የሚመጣ እንደሚመጣና በእነርሱ መነጽር ነው መጽሐፍትን የሚያነቧቸው።
በፈረስና በፈረሰኛ
እና እንዴ ይሄ እኮ በመጽሐፍታችሁ እኮ እንዲህ ተብሎ የተጻፈው እኮ ይሄ ማለት ነው የሚል interpretation ይሰጣቸው።
ኢየሱስም በእርግጥ በዮሐንስ ወንጌል ነው፣ ግን መጽሐፍትን ትመረምራላችሁ ሕይወት እንዳለ ታስባላችሁ፣ ግን ወደ እኔ አትመጡም ይላቸዋል። መጽሐፍ ሁሉ ለእሱ ስለሚጠቅም
ስለ እኔ ይናገራሉ ይላል። ልክ ነው።
ኢየሱስን በማቴዎስ ወንጌል በዚህ መልኩ ከተረዳን ኢየሱስ ሲመጣ ንጉሱ ኢየሱስ ነው። እንግዲህ በማቴዎስ ንጉስ ደግሞ መንግስት አለችው።
ልክ ነው።
ንጉስ በመንግስት ውስጥ ነው ንጉስ የሚሆነው እና ማቴዎስ የእግዚአብሔር መንግስት እያለ በስፋት ይህን ቃል ይጠቀማል። የእግዚአብሔር መንግስት ምንድን ነው? ህዝቦቿስ ምን ይመስላሉ? ቀጥለን ወደ ደቀ መዝሙርነት እንሄዳለን። የኑሮ ስልቱን ግን ደግሞ ትንሽ ስለ መንግስቱና ስለ ህዝቡ ማየት ብንችል በማቴዎስ ወንጌል ውስጥ የተመለከትናቸውን ሀሳቦች ብታስታውሰን።
በማቴዎስ ወንጌል ውስጥ እንዳየነው ማቴዎስ በብዛት ከአንድ ሁለት ቦታዎች በስተቀረ መንግስተ ሰማያት ነው የሚላት። ሌሎቹ የወንጌል ጸሐፍት የእግዚአብሔር መንግስት የሚሏትን አሁን አንዳንድ ቦታ ላይ ቃል በቃል ሄደ ስታየው ለምሳሌ ለባለጠጋ ወደ እግዚአብሔር መንግስት መግባት ከሚገባ ይልቅ ግመል በመርፌ ቀዳዳ ምናምን ወደ መንግስተ ሰማያት ከሚገባ፣ አንዳንድ ጊዜ ህይወት ተብሎ አሁን እንትና ዮሐንስ በአብዛኛው የእግዚአብሔር መንግስትን ነገር ህይወት እያለ ነው የሚገልጣት። ህይወት መጥታለች፣ ህይወትን መቀበል፣ ወደ ህይወት መምጣት ነው። በሌሎች እነኚህ synoptic gospels በምንላቸው ደግሞ በሉቃስና ማርቆስ በሁለቱ በተለይ፣ ሶስቱ ናቸው synoptic፣ ግን በሁለቱ ደግሞ የእግዚአብሔር መንግስት ነው በአብዛኛው። ማቴዎስ መንግስተ ሰማያት ነው። ብዙ theories አሉ። ስለዚህ በጣም የእግዚአብሔርን ስም በጣም ደጋግሞ የሚጠሩ ስላልሆነ አይሁድ የሚል ግን በቃ መንግስተ ሰማያት is another equivalent የእግዚአብሔር መንግስት ለማለት ነው። መንግስተ ሰማያትን የእግዚአብሔር መንግስትን ቅድም ባልነው ፖለቲካዊ ይሄ physical በሚታይ ነገር ነበር የሚጠብቋት የነበረው። የእግዚአብሔር መንግስት ግን እግዚአብሔር መንግስት ማለት እግዚአብሔር የሚገዛባት፣ በእግዚአብሔር አገዛዝ ስር ያለች፣ እግዚአብሔር universe ኡን ሁሉ የሚገዛው እሱ ነው። ይችኛዋ ግን consciously የሚገዙለት፣ የሚገዛት፣ ሰላሙ የሞላባት፣ ህይወቱ ያለባት ማለት ነው። እና የመጣች ናት። ኢየሱስ አሁን መንግስተ ሰማያት ቀርባለች አለ ዮሐንስ መጥምቁ። ኢየሱስ መጥቶ ደግሞ የእግዚአብሔር መንግስት በመካከላችሁ ናት አለ። ምክንያቱም በእግዚአብሔር ጣት አጋንንትን የማወጣ ስለሆነ። ስለዚህ የመጣች ሰዎች የሚገቡባት፣ ካስታወስክ ለምሳሌ የተራራው ስብከት ሲጀምር ኢየሱስ መንግስተ ሰማያት የእነርሱ ናትና በሚል ነው የጀመረው። ሁለት ጊዜ ያውም መንግስተ ሰማያት የእነርሱ ናትና። ስለዚህ ምጣል ያለች የሚገባባት፣ ኢየሱስም ሰዎችን የጠራባት ወደ እግዚአብሔር መንግስት እንዲገቡ፣ ግን ደግሞ በሙላት ደግሞ የምትገለጥ ወደፊት መንግስቱ ደግሞ የምትመጣ።
አለች ማለት ነው።
አሁን የእግዚአብሔር መንግስት በመካከላችሁ ናት፣ አጋንንትን የማወጣ ከሆንኩ በእግዚአብሔር ጣት እንግዲያው የእግዚአብሔር መንግስት በእናንተ መሀል ናት ብሎ ጸሎትን ሲያስተምር ደግሞ መንግስት ትምጣ ብላችሁ ጸልዩ ይላል። እና የምትመጣ የመምጣት ምልክቶች ምንድን ናቸው ሲሉት ተመልሳ የምትመጣ እግዚአብሔር መንግስቱን እንደገና full የምትገለጥ እና ሰዎች አሁን የሚገቡባት የሚድኑባት እንደ ህፃናት ሆነው ተመልሰው የሚገቡባት፣ እንደ ህፃናት ካልሆናችሁ ካልተመለሳችሁ ወደ መንግስተ ሰማያት አትገቡም እንዳለው ሰዎች ተመልሰው ልባቸው ተለውጦ የሚወርሷት ግን ደግሞ ወደፊት በሙላት የምትገለጥና የሚገቡባት ናት የእግዚአብሔር መንግስት በማቴዎስ ወንጌል።
የነገረ መለኮት ሰዎች በእንግሊዝኛ already not yet ብለው ይቃኙታል። አለች ግን ደግሞ በሙላት አልመጣችም ይሉታል።
በጣም አስፈላጊ፣ ያው ስለተማርነው በዝርዝር መሄድ የለብንም እንጂ በጣም ብዙ ክርስቲያኖች ይህንን ቢያውቁ በጣም ይተርፋሉ። ምክንያቱም ከሁለት ብዙ ጊዜ ከሁለት አንዱ ላይ መስፈር በጣም ቀላል ነው። አሁን የእግዚአብሔር መንግስት ወደፊት ብቻ የምትመጣ ናት ብሎ ላም አለኝ በሰማይ አይነት ኑሮ የሚኖሩ አሉ። እሱ ያውቃል፣ ሲመጣ እናየዋለን፣ ወደፊት ብቻ ናት።
አንዳንዶቹ ደግሞ በቃ አሁን ናት፣ በቃ አሁን ጠግባችኋል የሚላቸው ቆሮንቶሳውያንን፣ አሁን ጠግባችኋል፣ አሁን በቃ እናንተ እንትን ሆናችኋል፣ already በቃ አልቃለች፣ ተፈጽማለች፣ አሁን ናት። እውነቱ ግን የመጣች፣ in fact ቁጭ ብላ አዲስ ኪዳን ስታጠና እየመጣች ያለች
ያለች ነች። የአምልኳችንን ምክንያት እሷ ነች።
በጣም ከዛ ደግሞ በሙላት ደግሞ ወደፊት የምትመጣ
የምትገለጥ ነች። ብዙ ሰዓት ልናወራ የምንችለው ብዙ ዓመታት የተማርነው ትምህርት ነው። ግን ዋና ዋና ነጥቦችን እያሰመርን ለማለፍ ያክል ነው። ኢየሱስን በማቴዎስ ወንጌል አየን፣ ንጉስ ሆኖ፣ ንጉሱ ደግሞ መንግስት አለው። እግዚአብሔር መንግስት የመጣች ደግሞ የምትመጣም ናት፣ በሙላት የምንወርሳት ናት። ህዝቦቿ ምን ይመስላሉ? እውነተኛ ደቀ መዝሙርነትን ማቴዎስ አስተምሯል በደንብ።
ልክ ነው።
ምንም ሳያልሳልስ ከነ ሙሉ ክብደቱ ክብሩ ጽፏል። እኛም ተምረናል። ከተራራው ስብከት ጋር ትንሽ ነክተዋል። የተራራው ስብከት እውነተኛ ደቀ መዝሙርነትን ያስተምራል። በምን ባለ መልኩ ልኖር እንደሚገባ።
የመንግስቱ ህገ መንግስት ነው።
ህገ መንግስት ነው። መንግስት ካለ ንጉስ አለ፣ ንጉስ ካለ መንግስት አለ፣ ደግሞ መተዳደሪያ ደግሞ አለ፣ ህዝብ ስላለ። እና የተራራውን ስብከት ማቴዎስ ወንጌል ላይ ወደ 23 አካባቢ የግብዝነትን ኢየሱስ ክርስቶስ በጣም ያወገዘበት፣ በጣም በሰባት የተለያዩ ወዮታዎች በሁለት ክፍል ነበር ያየነው።
ወዮታዎች።
እሱም የመንግስቱ ትንሽ እንደውም ጥያቄዎች የሚያስተውሉት ሊመጡ ነበር። ያን እኛን ይመለከታል አይመለከትም ብለን ደቀ መዝሙርነትን የሚማር ሰው ደግሞ ደቀ መዝሙር የማይሆነውንም መማር ደግሞ አለበት ያልሆነውን። እና የተራራውን ስብከት ግብዝነትን ተልእኮንም ጨምረህ፣ ተልእኮ የደቀ መዝሙርነት አንዱ መገለጫ ስለሆነ ደቀ መዝሙርነትን ማቴዎስ እንዴት አይቶታል? እንዴት ጽፎታል? እኛስ እንዴት ነው?
ያው ከመጀመሪያ ጀምሮ እሱን በቃ ደቀ መዝሙር ማለት የኢየሱስ ተማሪ፣ የኢየሱስ ተከታይ፣ ተከተሉኝ ነው በቃ ከደቀ መዛሙርቱ አንስቶ። ግን ኢየሱስን መከተል ምን ማለት እንደሆነ፣ identity ዋ ምን ማለት እንደሆነ ደግሞ በጣም በተብራራ መልክ ያስተማረበት ኢየሱስ የምናገኘው በማቴዎስ ወንጌል ውስጥ ነው። ቅድም እንዳልከው የተራራው ስብከት አለ። እንደዚህ ተብሎ እንደተጻፈ ሰምታችኋል፣ እኔ ግን እላችኋለሁ ይሄ ነው። ይሄ ማቴዎስ አዲሱ ሙሴ ያደርገዋል ኢየሱስን። አዲሱ ግን እጅግ የላቀው ሙሴ፣ ሙሴ በተራራ ላይ ሕግጋትን እንደሰጠ ኢየሱስንም ሲሰጥ ታየዋለህ።
ተራራ ላይ ቆሞ ያስተማረው።
ተራራ ላይ። ለዚህ ነው የተራራው መልእክት የምንለው። ሙሴ 40 ቀን 40 ሌሊት እንደጦመ እንደዚሁ ኢየሱስን ታየዋለህ። እና በሱ መሰረት በቃ የእግዚአብሔር ሕዝብ ማለት በቃ ኢየሱስ ክርስቶስን የሚከተል፣ እንደ እግዚአብሔር የሰጣት ህገ መንግስት ያልናት አለች አይደል? በእሷ የሚተዳደር ነው። Plus
አማኝ ህገ መንግስት አለው ማለት ነው።
Of course፣ አንድ በጣም እግዚአብሔር እኮ ከህጉ ወደ ህግ አልባነት አይደለም ያመጣ። ብዙ ሰው ይመስለዋል። አሁን ከህጉ ገላገለን ስንል ገላገለን እውነት ነው። ህጉ የመጽደቂያ መንገዳችን መሆኑ ቀረ ማለት ነው። የመጽደቂያ መንገዳችን ኢየሱስ ክርስቶስን በማመን የሚገኝ ሆነ። ግን እግዚአብሔር ህግ የሰጠውን ህግ እንዴት አድርጎ ነው የሚሽረው? የሰጠውን ህግ በቃ ይቅርባችሁ፣ ከዚህ በኋላ እንደልባችሁ ኑሩ ያለን ሳይሆን በመንፈስ ህግጋቱን የምንኖር አደረገን።
የጽድቃችን ፍሬ አደረገው።
የጽድቃችን ፍሬ ከውስጥ ወደ ከውጭ የተጫነ ጫነ ሳይሆን ከውስጥ የሚሆን አደረገው። እሱን እንደገና redefine አድርጎታል ኢየሱስ። እኔ ሰሞኑን እንደገና ሳሰላስል ነበር ማቴዎስ 16ን። ካስታወስክ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለውና ከዛ I think ስለ ክርስቶስ ግን ያለው ነገር በደንብ የተስተካከለ አልነበረም በዛ ሰዓት። I think መሲሁ ነህ፣ አዳኝ ነህ ምናምን ሲለው ልክ still ያቺ የፖለቲካዊና Jewish understanding ሳይኖረው አይቀርም። ምክንያቱም በል እንግዲህ በጣም መልካም ነው፣ የመንግስተ ሰማያት መክፈቻዎች እሰጥሃለሁ እንደዚህ እንደዚህ ካለው በኋላ Then ኢየሱስ እሞታለሁ፣ የሰው ልጅ አልፎ ይሰጣል፣ እንደዚህ እንደዚህ ይሆናል፣ መከራ፣ ሶስተኛ ጌታ አይሆን ገሰጸው ነው።
እሞታለሁ። ገሰጸው፣ ተቆጣው።
ተቆጣ። በቃ አይ በፍጹም አይሆንም። ምክንያቱም አብሮ መሲህነትና መከራ አብሮ በኋላ ኢየሱስ መሲሁ መከራ መቀበል ብቻ ሳይሆን መሲሁን መከተል ራሱ መከራን መቀበል እንዳለው፣ ማንም በቃ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀል ይሸከም፣ ይከተለኝ።
አልገባህም ወይ መሲህነት?
በቃ እሱን ነው ኢየሱስ ያስተማረው። የበቃ ያ ኢየሱስ ክርስቶስን ሕይወቱን፣ ፈለጉን፣ መከራውን ሳይቀር መከተል ነው። ምክንያቱም የተልእኮ ሕዝብ ነው። ቅድም እንዳልከው የእግዚአብሔር ሕዝብ የተልእኮ ሕዝብ ስለሆነ ተልእኮ በራሱ የሚያስከትለው መከራ አለ እና በሱ መልክ ኢየሱስ እንደኖረ የሚኖር፣ ኢየሱስ እንዳስተማረው የሚኖር፣ ራሱ መጨረሻ ላይ አሁን ለምሳሌ አሁን በዚህ ሰሞን የምናየው ማቴዎስ 28 የታላቁን ተልእኮ ኢየሱስ ሲሰጥ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲፈጽሙ እያስተማራችኋቸው። ስለዚህ ያዘዘውን እየፈጸሙ መኖር፣ ያዘዘውን እየታዘዙ እውነተኛ ደቀ መዝሙርነት ማለት እሱ ነው የሚል ነው።
እውነተኛ ደቀ መዝሙርነት።
ተልእኮ ደግሞ ያው የእግዚአብሔር ሕዝብ የተላከ ነው። ምዕራፍ 10 12ቱን ኢየሱስ ላካቸው ይላል። ሌሎች ወንጌላት ላይ ስታነብ 70 ሲደርሱ 70ውን ኢየሱስ ላካቸው ይላል።
ሁለት ሁለት አድርጎ ልኳቸው።
አዎ፣ ከዛ ደግሞ 120 ሲደርሱ ደግሞ even ሐዋርያት ስራ ላይ እንግዲህ ሂዱ ነው። እንግዲህ ሂዱ፣ በቃ የእግዚአብሔር መንግስት ህዝብ የተላከ ህዝብ ነው። ሌሎችን እንዲደርስ፣ ወንጌልን እንዲያሰራጭ፣ ሌሎች ደቀ መዛሙርትን እንዲያፈራ የተላከ ነው። በታላቁ ተልእኮም የምናገኘው እሱ ነው። ዋጋ ያስከፍላል። ኢየሱስም ይሄን አስተምሯል። ስደትና መከራ አለው። ግን በቃ የምትናገሩትን እኔ እርሱ ይሰጣችኋል፣ እግዚአብሔር አብሯችሁ ይሆናል። እና ኢየሱስን የሚከተል ብቻ ሳይሆን ሌሎች ኢየሱስን እንዲከተሉት እንዲጠራ የተላከ ህዝብ ነው የእግዚአብሔር ሕዝብ።
የግብዝነትን ብትነካ።
የግብዝነት concept፣ ያው ግብዝነት ልክ ነው። ማቴዎስ 23 ላይ ጀምሮ በተለይ ከሃይማኖት መሪዎች ጋር በነበረው ፍጥጫ ያስተማረው እሱ ነው። ግብዝነት ያው definition ኑን በጣም ስላየ ነው በተደጋጋሚ ማስክ መልበስ መቻል ማለት ነው። ውጭን ማሳመር ውስጥን ትቶ ማለት ነው። እና እውነተኛ ደቀ መዝሙርነት ግብዝነትን አውጥቶ ይጥላል ነው። የእውነት የእውነት ነው፣ የሚለበስ የምንለብሰው ልብስ ሳይሆን ከውስጣችን የሚወጣ መሆኑን በጣም ተምራና ግብዝነት highly የተጸየፈው ይሄ የሃይማኖትን ceremony ን መደበቂያ፣ የውንብድና መደበቂያ፣ ያልተለወጠ ህይወት መደበቂያ ማድረጊያ ሳይሆን የእውነት የተለወጠና ክርስቶስን የሚከተል ህይወት መሆኑን እናያለን።
ማቴዎስ እውነተኛ ደቀ መዝሙርነትን በብዙ መልኩ ጽፎታል። እኛም ተምረነዋል። አማኝ ህገ መንግስት ያለው ነው። ለመፈጸም የሚታገለው ሳይሆን የሆነውን ሲኖር የሚገልጠው ነው።
ልክ ነው
አማኝ ግብዝ ሳይሆን የሚኖር ነው። ሲወድቅም ወድቅ ያለው የሚል ሲሰራ የሚሰራ ነው።
ልክ ነው።
ቁጭ ያለ አይደለም። ንጉሱ ተልኮ ነው የመጣው። አንድያ ልጁን ላከ ነው የሚለው ማቴዎስ። ንጉስ አደረገው። የንግስናውን part, aspect of his kingdom እና kingship አሳየን እንጂ ኢየሱስ ተልኮ የመጣ ነው። እና ተልኮ የመጣን አዳኝ የምንቀበል ሰዎች ቁጭ ያልን ደግሞ ልንሆን አንችልም። የተላክን ነን። አዳኛችንም missionary missional ስለሆነ ከሰማይ ተልኮ የመጣ ነው። የኢየሱስን የመጨረሻ ሳምንት እንመልከትና ወደ ሌሎች ሀሳቦች እንሄዳለን። በስፋት እሱ ደግሞ ስናይ ቆይተናል። ማቴዎስ እንዴት ነው ኢየሱስን ስቃይ የሚያጎላው? ምክንያቱንስ እንዴት አድርጎ ነው ሊያቀርብልን የሚፈልገው? የመጨረሻውን ሳምንት።
የሕማማቱ ሰሞን ያው በጣም እንግዲህ በአጠቃላይ እግዚአብሔር የተናገረን ዋና ነገር የሕማማቱ ስቃዮች አሉ፣ ህመም አለው፣ በጣም ተንገላቷል፣ ተሰቃይቷል ኢየሱስ። ደግሞ እዚህም ላይ እንደተማርነው ማቴዎስ እቅጯን ነው የሚነግረን። ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ ነው፣ ሳይጨምሩ ሳይቀንሱ ማለት ነው። ወንጌል ጸሐፍት ቁጭ ብለን ስለ ኢየሱስ እንድንተክዝ፣ ስለተቀበለው መከራ በቃ ዝም ብሎ በሀዘኔታ እና በርህራሄ ሲያሳዝን እንድንለው ሳይሆን ስለኛ የከፈለውን ዋጋ እንድናውቅ፣ የተከፈለልህን ዋጋ ስታውቀው፣ ውድነቱን ስታውቀው ለተሰጠ ህይወት መኖር ትችላለህ። በተደጋጋሚ እንዳነሳሁት ማለት ነው። Price tag ሰው የሆነ ነገር ገዝቶልህ ከነ ክፍያው ከላከልህ በጣም ውድ ነበር ማለት ነው። ይሄን ያህል ነው ያወጣሁበት እና ተራ እንዳይመስልህ ማለት ነው። እና እግዚአብሔር በክርስቶስ የሰጠን ህይወት ተራ እንዳልሆነ በግልጽ ነው የሚያስቀምጠው።
በግልጽ ያስቀምጠዋል።
So አንደኛው እሱ ነው እንዲገባን ይሄ ሁሉ ለእኔ ነው፣ የእግዚአብሔር የፍቅሩ መገለጫ ነው በሕማማቱ ሰሞን ያለው የተጻፈው። በሌላ መልኩ ግን የእግዚአብሔርን ደግሞ በሌላ መልኩ የሚያሳየን የእግዚአብሔርን የበላይነት፣ supreme sovereign የሆነ አምላክ።
ከፍቃዱ ውጭ የሆነ የለም።
ከፈቃዱ ውጭ የሆነ እንደሌለ፣ በቃ ሊይዙት ሲፈልጉ ያመልጣል፣ ሊይዙት ሳይፈልጉ ነው የተያዘው። ደግሞ በዚህ ሰሞን አይሁን
በበዓላቸው ሰሞን።
የእግዚአብሔር ውሳኔ በፋሲካ እንዲሆን ነው። ምክንያቱም ፋሲካችን ክርስቶስ ታርዷልና የፋሲካ በጋችን። እነሱ ደግሞ ውይይታቸው ዋና ውይይታቸው በበዓል አይሁን ነው። በፈለገው ሰዓት እያንዳንዱ ነገር ሰሞኑን እንደተማርን እያንዳንዱ ነገር ተብሎ እንደተጻፈው፣ የልብሱ አከፋፈል ሳይቀር በእጣ ተብሎ እንደተጻፈው የሆነ፣ ሞቱም ስቃዩም ቀብሩም ቀስ ብለን እንደምናየው ተብሎ የተጻፈው ይፈጸም ዘንድና የእግዚአብሔርን የበላይነት በጣም አያለው፣ የእግዚአብሔር ሉዓላዊነት የምንለው። At the same time ግን የኢየሱስ ክርስቶስን የፈቃድ መስዋዕትነት፣ መስዋዕትነቱ በፈቃደኝነት ላይ የተመሰረተ፣ ራሱን ሰጠ የሚለው ቃል በማቴዎስ ታየዋለህ። በቃ ስለኛ ራሱን ሰጠ። በግድ ተይዞ አይደለም፣ በግድ ተጠምዝዞ አይደለም፣ ተጨንቋል። አባት ሆይ ቢቻል ይህች ጽዋ ከኔ ትለፍ ብሏል። ግን መጨረሻ ፈቃዱ ሲሆን ደግሞ ተቀብሏታል። እና ፈቃደኛው የሆነ የእግዚአብሔር በግ በተደጋጋሚ የጠራ ነው። የእርሱን ፈቃደኝነት ስለኛ ራሱን እንዴት አድርጎ እንደሰጠ የሚያሳዩ ናቸው የዚህ የሕማማቱ ታሪኮች።
በእኛ አጥቢያ ቤተ ክርስቲያን መስቀሉ ማማሩ የሚል የመስቀል ፕሮግራም ነው በየዓመቱ መስቀል ሲደርስ የምናዘጋጀው እና መስቀሉ ውብ ነው በጣም፣ የእግዚአብሔር ሉዓላዊነት የተገለጠበት፣ አንድ ወንበዴ ተይዞ የተቀጣበት ሳይሆን ለእነሱ እንደዛ ቢመስላቸውም ግን አስቀድሞ የተነገረው ይፈጸም ዘንድ የሆነበት፣ የእኛ ኃጢአት የተወገደበት ውብ ነው መስቀሉ። በአንድ በኩል ስታየው ለእኛ የምናዝንለት ሳይሆን ሞት ሆይ መውጊያ የታል የሚባለው የተፈጸመበት ነው እና
ንጹሑ ራሱን የሰዋበት ነው። ንጹህ መሰዊያ ነው መስቀሉ። ያለ ወንጀሉ purest የእግዚአብሔር በግ የተሰዋበት፣ አዎ፣ እና የማያምረውን የሚያምር አረገው፣ የማያምረውን የመስቀል ኃይል አረገው፣ የመዳኛ መንገዳችን አረገው።
እስረኛው ደግሞ የተለቀቀበት ነው። ኃይል አረገው፣
እና በጣም ደስ የሚሉ ታሪኮች ነበሩ የተማርናቸው።
እኛም እንጋብዛችኋለን መልሳችሁ ወደ ማቴዎስ ወንጌል እንድትመጡ፣ በዚህ ብርሃን ደግሞ እንድታነቡ እንድታጠኑ እንጋብዛችኋለን። እንደ አጥቢያ ቤተ ክርስቲያን ብንማርና ወደ መጨረሱ ብንሄድም ግን መጽሐፉ አያልቅም። መጽሐፉ ተረድተነው ማንጨርሰውም፣ ሁሌ የምናድግበት ነው። ሌሎች ሀሳቦችን እናንሳ። ጉዞ ምን ይመስል ነበር የሚለውን ስናይ በግልም እንደ አስተማሪ፣ እንደ ሰባኪ፣ እንደ ቤተ ክርስቲያንም ደግሞ ይህ መጽሐፍ በብዙ መልኩ ተጽዕኖ ፈጥሮብናል፣ ምላሽ እንድንሰጥ አድርጎናል። በተለይ እንደ አጥቢያ የምናነሳቸው ሶስት ነገሮች ይኖራሉ። አንተ ግን እንዴት challenge አደረገ? እንዴት ምን ለወጥክ? ምን ተማርክ? በግል የብዙ ሰው ስታስተምሩ ወደ እነሱ ብቻ ይመስለዋል መጽሐፉ፣ እናንተን የሚነካና challenge የሚያደርግ አይመስልም። ግን በጣም ያደርጋል ብዬ አምናለሁኝ።
Of course፣ ያልነካን አይነካም። መጽሐፉ ካልነካን ሌላ ሰው አይነካም። እኛ እንደ መስታወት አንጸባራቂዎች አይደለም። ስብከትን በተመለከተ synthesize ነው የምናደርገው፣ እንደ photosynthesis ማለት ነው። ወስደን synthesize አድርገን በውስጣችን አልፎ እኛኑ ራሱ challenge አድርጎ የሚያልፍ ነው። እና እኔ ማቴዎስ ወንጌል የሰባኪ አንዱ advantage ኡ መማሩ ነው ብዬ ነው የማምነው። እኔ የማያቋርጡ ተማሪዎች አረገን እግዚአብሔር። እና እኔ በጣም ስለ ክርስቶስ ያለኝን መረዳት የተሻለ ወደ ተሻለ ሙላት የወሰደልኝ ነው። እና ከዚህ በፊት ወንጌላት እናነባለን፣ እንማራለን፣ እናስተምራለን። ግን በተለየ ትኩረት ማጥናታችን ያው እንደምታስታውሰው የኤፌሶን መልእክት እንደጨረስን ነው የገባንበት። እና በልቤ ውስጥ ሲመጣ በጣም ብዙ ለማሰላሰል ሞክሬያለሁ። ከባድ መጽሐፍ ነው፣ ረጅም ጊዜ የሚፈጅ መጽሐፍ ነው፣ ትልቅ ነው ምናምን በሚል ግን so እግዚአብሔርን በጣም አድርጌ አመሰግናለሁ ስለመራን እሱን እንድንማርና እኔ በተቻለ እና በተሻለ ስፋት የኢየሱስን ሕይወት እንዳድግ አድርጎኛል። አንዳንዱን እኔም እኩል ነው discover የማደርገው የነበረው። በጣም ብዙ እውነቶችን ለማቴዎስ ባልዘጋጅ በማልረዳበት አይነት ጥልቀት የተማርኳቸው ብዙ ነገሮች አሉ። እና ጉዞ was አድካሚ element ቢኖረውም ግን በጣም excitement ኡ ይበልጣል። ደስታውና የተማርኩት ነገር በጣም ይበልጣል።
እግዚአብሔር ቃል ይሰራል በጣም። እና እንዳልከው እየተማርክ ነው ያስተማርክ ነው ማለት ነው። የተነካ ነው የተነካ ነው። አዎ። እንደ አጥቢያ ቤተ ክርስቲያን አዳዲስ ፕሮግራሞች አስጀምሮናል። አዳዲስ መንገዶች ውስጥ እንድንገባ አድርጎናል። በጣም የማቴዎስ ወንጌልን መማር እንዲያው አንድ እውቀት መጨመር ብቻ ሳይሆን፣ አንድ ምዕራፍ መጨረስ ብቻ ሳይሆን ምላሽ እንድንሰጥ አድርጎናል። Really, really ይህንን እንደ ልምድም ስናካፍል ቆይተናል። ዛሬም ደግሞ ትንሽ እንድናነሳው ፈልጋለሁ። የዳኑ ነፍሳት ምስክርነቶችን በቅርቡ ስንለቅ ነበረ። እንዴት ነበር ያም ጉዞ? እሱን ትንሽ reflect እንድታደርግልን፣ ከ mission አንጻር፣ ከተልእኮ አንጻር እንደ ቤተ ክርስቲያን በጣም ብዙ ሚሽነሪዎችን መደገፍና መላክ የሚያስችል already ምንሰራ የነበሩ ስራዎች አሉ እንደ አጥቢያ፣ ግን ደግሞ በተዋቀረና ደግሞ መልኩን ደግሞ ቀየር ባረገ መልኩ የጀመርነው ብዙ ስራዎች አሉ። ከዚሁ ከማቴዎስ ወንጌል ተነስተን በቃ 10 ላይ ስንደርስ እንልካለን ብለን ሳይሆን 10ን ስንማር ላኩ ይላል፣ ተላኩ ይላል፣ ሂዱ ይላል። ያንን ለእግዚአብሔር ቃል የሚገባውን ምላሽ እንደ ጉባኤ ሰጥተናል። የመንፈስ ቅዱስ ሳምንትን ጊዜ ወስዶ መንፈስ ቅዱስን ለመጠማትና ለማሰብ የሚያስችለንን መርሃ ግብር እንድንጀምር ምክንያት ሆኗል የማቴዎስ ወንጌልና እነዚህን ሶስቱ ነገሮች እንደ ጉባኤ ምላሽ የሰጠንባቸውን የዳኑ ነፍሳትን፣ የተልእኮንና የመንፈስ ቅዱስን ሳምንት እስኪ ወደኋላ አስታውሰን ምን ይመስላል?
እንዳልከው ነው። ያው ማቴዎስ ወንጌል መማራችን ብዙ ነገር አድርጎናል። በቤቱ ያለነውን በተሻለ እንድንተከል ከኛ ከምንሰብከው ከምናስተምረው ሰዎች አንስቶ በየሳምንቱ የሚመጡ የሚማሩ ሰዎች የሚመሰክሩልን ይሄ ነው። ይሄ ብቻ ሳይሆን ያው አሁን ደግሞ የሚዲያው የሰጠን እድል እዚህ የምንማረውን አንደኛ live እናስተላልፈዋለን በዓለም ዙሪያ፣ ከዛ ደግሞ uploaded ይሆናል እና በጣም ብዙ ሰዎች ይከታተሉታል እና በብዙ ሰዎች ሕይወት ውስጥ የተሻለ ጥልቀት ያለው እውቀትን ስለ ክርስቶስ ጨምሮልናል። በጣም ብዙ ሰዎች ወደ እግዚአብሔር መንግስት ተጨምረዋል። የጌታን ቃል ሰምተው የዳኑ፣ እዚህ እኛ ጋር መጥተው ድነው ጌታን ተቀብለው ተጠምቀው የሚያገለግሉ ሰዎች አሉ። አንዳንድ ጊዜ መድረክ ላይ ማቴዎስ ወንጌልን ተምረው እዚሁ ተጠምቀው እዚሁ የሚያገለግሉ ሰዎች አሉ። ይሄ እንደውም የጥቂቱ ቁጥር ነው ብዬ ነው የማስበው። በብዙ ቦታዎች በብዙ አገሮች ክርስቶስን የተቀበሉ የተከተሉ ሰዎች አሉ ብዬ አምናለሁ፣ እንደምንሰማው ከሆነ በዚህ በማቴዎስ ወንጌል። ሁለተኛው element ግን ቅድም ያነሳኸው ነው። በቃ ወንጌሉን እየተማርን ምላሽ ሰጠን ማለት ነው። ያው ያነሳቸው ሁለቱ ፕሮግራሞች አንደኛው ተልእኮ ላይ missions ላይ የተመለከተ፣ እርግጥ ነው የምንሰራቸው ስራዎች ነበሩ፣ ግን በዚህ ስፋት ልንሰራው አንችልም ነበርና የዛሬ 2 ዓመት ከምናምን ነው እግዚአብሔር ማቴዎስ 10 ላይ ስንደርስ በቃ የተጠራ ሁሉ ተልኳል ነው ትምህርቱ፣ so መሄድ አለብን በሚል እዚህ የጀመርነው የ missions ፕሮግራም እንግዲህ የራሱ department ሆኖ ብዙ ወንጌላውያንን በመቶዎች የሚቆጠሩ በገጠርና በከተማ support አድርገን አብያተ ክርስቲያናት እንዲተከሉ ምክንያት ሆኗል። ምዕራፍ 10ና የ mission ፕሮግራማችን የጀመረው ከሱ ነው። እኛም እዚህ ተነሳስተናል። 2 ዓመት አሁን እንግዲህ እነኝህን missionaries በመደገፍ ላይ ይገኛል። ህዝቡም respond አድርጎ ማለት ነው። እኛ ድሮ ሚስዮናዊ support ማድረግ የውጭ ሀገር አብያተ ክርስቲያናት እዳ፣ የውጭ ሀገር የሚስዮን ተቋማት እዳ አድርገን ነው የምናየው። ግን ከዚህ ከራሳችን መፍለቁ በጣም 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 encouraging ነገር ነው። የመንፈስ ቅዱስ ሳምንትም እንደሱ፣ መንፈስ ቅዱስ ሳምንትም የፈለቀው ከማቴዎስ 8 ነው። መንፈስ ቅዱስን ስለ መስደብ ስንማር ክርስቲያን ከዚህ መውጣት አለበት፣ መንፈስ ቅዱስን ወደ ማክበር በሚል ያው እንደምታየው የጰራቅሊጦስ ፕሮግራም ጀመርን። 2 ዓመት በጣም የሚገርም አይነት መንፈስ ነው ያለው። ሰዎች በመንፈስ ቅዱስ ይነካሉ፣ ይሞላሉ፣ ይታነጻሉ፣ ይታጠቃሉ። ስለ መንፈስ ቅዱስ serious የሆኑ ትምህርቶች እንማራለን።
ወደ መጨረሻው እየሄድን ያለ ነው። ትንሽ ደግሞ ጉዞውን ብዙ ሰው ማያየውና ማይሰማውን የትምህርቱን የማዘጋጀት እና ለትምህርቱን የመዘጋጀት ጉዞ 2 ዓመት ወደ 8 ወር ወደ 3 ዓመት የሚጠጋ ጊዜ ከማቴዎስ በፊት ኤፌሶንን ስንማር ነበር። በተለያዩ አብያተ ክርስቲያን አንተ ስትጋበዝ usually መጽሐፍ ማስተማር ትመርጣለህ። ሰፋ ያለ ጊዜ ወስደህ መጽሐፍ ታስተምራለህ። በመደዳ የመማርና ማስተማር አስፈላጊነቱ ምንድን ነው? መጽሐፍ ቅዱሳዊስ ነው ወይ? የሐዋርያትን የስብከት ዘዴ ስናይ በአዲስ ኪዳን እግዚአብሔርም ሀሳቡን በአንድ ቁጭ አድርጎም አልገለጸውም። Progressively ነው የገለጸው። እርምደታዊ በሚባል መገለጥ ነው ራሱን የገለጠው እና ከዛ በመነሳት እንደዚህ መጽሐፍ የመማር ሂደቱን እንዴት ታየዋለህ? ዝግጅቱን ማቅረቡን ደግሞ እናያለን። ቀላል አይመስለኝም።
ከባድ ነው። መጽሐፍት ማስተማር በጣም ብዙ ነገር እንድታይ ያደርግሃል። ያው የእግዚአብሔር ጸጋ ይረዳናል፣ እውነት ነው። ግን ቀላል ደግሞ አይደለም። አንድን የመጽሐፍ ቅዱስ ክፍል፣ አንድን መጽሐፍ የተጻፈበትን መንፈስ መርምረህ፣ የተጻፈላቸውን ሰዎች መርምረህ፣ እንደገና ደግሞ እዛው ማዶ በሚያስቀር ሳይሆን እዚህ በሚያመጣ፣ አሁን ደግሞ እዚህ ላለነው ለእኛ ምን ማለት ነው የሚለውን ፈልጎ ተዘጋጅቶ ማቅረብ በጣም በጣም የራሱ ድካም አለው እና እኔ ብቻ ሳልሆን ሲያግዙን የነበሩ ሌሎች ሰባኪያን፣ አስተማሪዎች እነ ጋሽ ንጉሴ፣ አብርሃም፣ ሮቢም እንደዚሁ በጣም ብዙ የራሱ የሆነ ድካም አለው process ኡ ማለት ነው። ግን ጥቅሙ በጣም እኔ በጣም በጣም መጽሐፍትን በመደዳ በማስተማር በጣም አምናለሁ። ዋናው የስብከት ዘዴያችን እሱ መሆን አለበት ብዬ አምናለሁ እኔ፣ ግድ ካልሆነ በስተቀር። አንዳንድ ጊዜ እግዚአብሔር የሆነ ርዕስ ሰጥቶን በዛ ርዕስ ልናስተምር እንችል ይሆናል። አንዳንድ ጊዜ የሆነ ነገር በልባችን አስቀምጦ አንድ ሁለት ጥቅሶች pull አድርገን ልናስተምር እንችል ይሆናል። ግን መጨረሻ ላይ ግን እርግጠኛ መሆን ያለብን እንደ ሐዋርያቱ እንደነ ጳውሎስ እንላለን ወይ? እዳ የለብኝም፣ ከዚህ በኋላ ከማንም ሰው እዳ ነፃ ነኝ፣ እኔ የእግዚአብሔርን ምክር እንዳለ ሙሉውን ነግሬያችኋለሁ።
Whole counsel of God.
Whole counsel of God ማለት እንችላለን ወይ የሚለው ማሰብ አለብን። ምክንያቱም እግዚአብሔር ነው እንግዲህ መጽሐፍ ቅዱስ የፍቅር ደብዳቤ ነው ለሕዝቡ እግዚአብሔር የጻፈው። መርጠን እንድንሰጥ አልተጠራንም። በመደዳ እንድንነግረው ነው የተጠራነው። ይቀድም ያልከው ነቢያት እኮ የሕጉ ተንታኞች ነበሩ። ሕጉን እግዚአብሔር ሰጠ፣ ሕጉን ይተነትናሉ። ሕጉ ሲሳት ደግሞ ተመለሱ ወደ ሕጉ ይላሉ። አዲስ ኪዳን ላይ ስትመጣ የሐዋርያቱ ትምህርት መጽሐፍትን ነው የተነተኑት ከመጀመሪያው ቀን አንስቶ። የመጀመሪያው ስብከት በዓለ 50 ላይ የተሰበከ ስብከት ነው ለሕዝብ እና በመዝሙረ ዳዊትና በነ ኢዩኤል መጽሐፍ የተሞላ ነው። እስጢፋኖስ ያውም በሞት ፊት ሊወገር ሲል የሰበከው ስብከት እኔ የብሉይ ኪዳን ዳሰሳ ነው የምለው። በቃ እንዳለ ዳሶ ነው የሄደው እና ይሄ በጣም በጣም የእግዚአብሔርን ሕዝብ ሙሉ ያረጋል፣ የበሰለ የሚያውቅ ያረገዋል። ይሄ ብቻ ሳይሆን መሰለ ርዕሶችን ብቻ እንስበካለን፣ የተወሰነ favorite ነገሮች እንሰብክና የሚቀለንን ወይ ደግሞ ያስፈልጋል የምንለውን ብዙ የማናስባቸው ነገሮች ግን አስፈላጊ የሆኑ ነገሮችን እንዘላለን።
የሚቀለንን
መደዳ ጥሩነቱ የምትዘለው ነገር የለም። እንዳየኸው ነው። ከዘር ሀረግ ቆጠራው አንስቶ እስከ መጨረሻው ድረስ ነው ያየነው። በመሀል በመሀል እኔ በመደዳ ባናስተምር ኖሮ እንደ ርዕስ ይዘን የማናስተምራቸውን ርዕሰ ጉዳዮች ብዙ አስተምሮናል ብዬ መንፈስ ቅዱስን ስለመሳደብ ቁጭ ብለን ልንማር አንችልም ነበር። የግብዝነት እምነት ምን ይመስላል? በጣም በጣም እነኝህ የመሳሰሉ እነሱ የመጨረሻውን ዘመን የተመለከቱ ምናምን ብዙ ነገሮች የተማርነው በመደዳ ስንማር እና እኔ በጣም encourage አደርጋለሁ ሰው በመደዳ እንዲያጠና፣ በመደዳ እንዲማር፣ በመደዳ እንድንሰብክ እኛ ራሳችን እሱ በጣም ያሳውቃል፣ ሙሉ ያደርጋል እና እግዚአብሔር ረድቶናል በጸጋው ይሄን እንድናደርግ።
ሰባቱ እይታዎች እግዚአብሔር ይመስገን። ለነገረ መለኮት ትምህርት ቤት የተተዉ ሀሳቦችን ከባባድ ምንላቸውን አንስተናል። በጣም ቃሉ ካልን ማንሳት ስለሚገባ
ግድ ነው፣ ግድ ነው። እሱ ልክ ነው። እነሱ
በጣም ረጅም ጉዞ፣ የሚያምር ጉዞ፣ አድካሚ ጉዞ በዝግጅትም በማቅረብም እንደ ቤተ ክርስቲያንም በየሳምንቱ consistently ለማቅረብ እግዚአብሔር እንድንችል በጣም ረድቶናል። ግን ቀላል የሚባል አልነበረም። ከመድረክ ጀርባ የሚሰሩ ስራዎች ብዙ ነበሩ። በዚህ እግዚአብሔር በጣም ረድቶናል። እንግዲህ ማቴዎስ ወንጌልን ከጥቂት ሳምንት በኋላ እንጨርሳለን። ጥቂት ክፍል ነው የቀረን። በቀጣይ ምንድን ነው የምናስበው? ምን እንጠብቅ?
እንግዲህ መጀመሪያ ማቴዎስን ከመጨረሳችን በፊት የምንጠብቃቸው ጥቂት section ኦች አሉ ያልጨረስናቸው። አንደኛው አሁን እንግዲህ ስለ ኢየሱስ መሰቀል ተምረናል እና መሞት፣ አሁን ከዛ በመቃብር ውስጥ፣ ከዛ ትንሣኤው አለ። ከዛ ቀጥሎ ደግሞ የመጨረሻ ያስተማራቸው ትምህርቶች አሉ፣ አንድ ሁለት፣ እነሱን አይተን ከዛ ያልቃል ማለት ነው። እንግዲህ ብዙ ሰው ጥያቄ ነው፣ ማቴዎስ ወንጌልን ትምህርት ከጨረስን በኋላ ምን ትምህርት ነው የምንጀምረው ለሚለው ደግሞ እንግዲህ
እናያለን
ይመስለኛል።